ሰላማችሁ ይብዛ ውድ ቤተሰቦቻችን። የአንጋፋው ድምፃዊ አሊ ቢራን በተመለከተ በተለይ ደግሞ የቅርብ ወዳጁ የሚለን ነገር አለ። ከሰሞኑን በ social media በተደጋጋሚ ረጅም ጊዜ ሆኖታል አረፈ እያሉ የተሳሳቱ መረጃዎች ሲፖሰቱ ነበር። እውነተኛው የአንጋፋው የኦሮምኛ ሙዚቃ ተጫዋች፣ እጅግ በጣም የምንወደው ድምፃዊ አሊ ቢራ የጤንነት ሁኔታ፣ ያለበት ሁኔታ ምን ይመስላል የሚለውን ከቅርብ የሙያ ጓደኛው፣ አንጋፋ ጋዜጠኛ ነው፣ በጣም ባለታሪክ ነው። በዚህ አጋጣሚ ማሜ ስላገኘሁህ ደስ ብሎኛል።
አመሰግናለሁ።
መሐመድ ቆጴ መስመራችን ላይ አለ። እንኳን ደህና መጣህ ማሜ።
አሜን። እንኳን ደህና ቆያችሁ።
ማሜ፣ አሁን እንግዲህ ዛሬም ተፖስቶ ነበር፣ ሰሞኑን በተደጋጋሚ ሲፖስት ነበርና ድምፃዊ አሊ ቢራ ያለበት የጤንነት ሁኔታ ምን ይመስላል?
አመሰግናለሁ። ይህን እድል በማግኘቴ በጣም ደስ ብሎኛል። ታዋቂው አርቲስት አሊ ቢራ የሀገር ባለውለታ፣ የታላቁ የሙዚቃ ንጉስ ከተወሰነ ጊዜ ቆይቷል። አልፎ አልፎ ያመዋል። ሕክምና ውጭ ሀገርም ሀገር ውስጥም ሲያደርግ ቆይቷል። አሁንም በሕክምና ላይ ይገኛል። አዳማ ጄኔራል ሆስፒታል ውስጥ ይገኛል። በሕክምና ላይ ነው ያለው። የእሱ መታመም የሁላችንም ህመም ነው። ለአገር ራሱን የሰጠ፣ የኢትዮጵያን ጥበብ ከፍ ያደረገ፣ የብዙ አርቲስቶች አባት ነው። የህዝቦች መብት ጠበቃ ነው። ድምፁ፣ ስራው፣ ችሎታው በትውልድ ሁሌም የሚዘከር ሰው ነው። ይህን ሰው ሁሉም ኑሮውን፣ እድሜውን፣ ጤናውን እንደሚመኘው አምናለሁ። ነገር ግን አንዳንድ ወገኖች ከምን እንደሆነ የማይታወቁ በእሱ ላይ የሞት ሟርት ሲያሟርቱ ቆይቷል። ዛሬም ደግሞ ለአራተኛ ጊዜ ነው ለአምስተኛ ጊዜ እኔ እሱ አጠገብ ቁጭ ብዬ ነው ፌስቡኩ ያየሁት። እገሌ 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 ብዬ ይህንን ነገር ያስተላለፉትን ሰዎች መናገር እችላለሁ። ስማቸውም አስጠሊ ነገር ነው። ስማቸውም መጥቀስ አልፈልግም። ግን በጣም የቀለሉ ሰዎች ናቸው። ይህንን የአንድን ታላቅ የሀገር ባለ ውለታ ሞት የሚመኙ በዚህ ስም እናገኛለን ሟርት በማሟረት የሆነ እንግዲህ የሚያስቡት ነገር ሊኖር ይችላል እና እሱ ያው ጤናው ተጎድቷል፣ ችግር አለበት፣ ግን እየታከመ ነው። ሕክምናውን እየተከታተለ ነው። አሊ ቢራ እንዴ ሰው ነው። ሰው ደግሞ ያድጋል፣ ያረጃል፣ ይሞታልም፣ ይታመማልም። ይሄ የታወቀ ነገር ነው። እሱ ቢሞት ደግሞ እንደገና የሚነሳ ሰው ነው። ማለት ስሙ ታሪኩ ሕያው የሆነ ለዘላለም በትውልድ ማንነቱ ተምሳሌትነቱ ከትውልድ ወደ ትውልድ እየተላለፈ የሚሄድ ነው። ቢሞትም የበለጠ እየደመቀ መሄዳል እንጂ እነዚህ ሟርት የሚያወሩ ሰዎች እንደሚያወሩት እንደነሱ አይነት የአቧራ ሰው ሳይሆን የአሻራ ሰው ነው። አሻራ ያስቀመጠ ለትውልድ የኖረ ሰው ስለሆነ ሊያፍሩበት ይገባል። ሰዎች የአንዳንዴ ሕሊናችን መስተካከል አለበት። የተወሰኑት ሆን ብለው ነው ይህን ነገር የሚያራግቡት። የተወሰኑት ደግሞ በየዋህነት እውነት መስሏቸው ይህንኑ share እያደረጉ የሚያራቡ አሉ። ቀስ ብሎ ነገሮችን ማየት ያስፈልጋል እና ይሄ በጣም በጣም ስህተት ነው የሚል መልእክት ለማስተላለፍ ነው። ውሳኔው የጌታ ነው፣ የአላህ ነው፣ የእግዚአብሔር ነው። በዛ ጣልቃ ገብቶ እሱ እንዲሆነ እንዲሆነ ማለት ደግሞ ልክ እንደ ሰርግ እንደምን እንደ መደሰት አይነት ነገር እሱም በመሰለ ትልቅ ሰው ላይ በጣም በጣም የሚያሳፍር ነገር ነው። በባህላችንም በሃይማኖታችንም በለመድነው ልማዳችን ሁሉ የሌለ ነገር ስለሆነ እኔ በጣም አዝኜባቸዋለሁ። ማንም ያዝንባቸዋል። እና በዚህ ብዙ ሰው ተረብሸዋል። ስልካችን ተጨናነቀ፣ እኛም ተጨነቅን። ቤተሰብ አዝኗል። ተደጋግሞ ተደጋግሞ እንደዚህ አይነት በአንድ ታዋቂ ሰው ላይ ሲወራ በእውነት በጣም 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 የሚያሳዝን ነገር ነው።
ማሜ፣ ለምንድን ነው አሊ ላይ በተደጋጋሚ የሞት ሟርት የሚሟረትበት? ምንድን ነው አሊ ላይ የተለየ ያደረገው ነገር? ምክንያቱም
ምንም ያደረገው ነገር አሊ ድምፁ የፍቅር ድምፅ ነው። የእኩልነት ድምፅ ነው። የአንድነት ድምፅ ነው። የነጻነት ድምፅ ነው። ሌላ ነገር የለውም። ሀገራችን የህዝቦች እኩልነት እንዲሰፍን የተወለደበት የኦሮሞ ህዝብ እና የማንኛውም የኢትዮጵያ ብሔር ብሔረሰቦች መብት እንዲከበር የታገለ፣ የኢትዮጵያ ጥበብ art እንዲያድግ ምሳሌ ሆኖ የሰራ ሰው ነው። ይሄንን እኔ እንደሚመስለኝ እሱን ሳይሆን እሱ የቆመለትን ይህንን ድንቅ ታሪክ የማይፈልጉ፣ የእሱን መልእክቶች የማይፈልጉ፣ የኢትዮጵያን ህዝቦች አንድነት በፍቅር ተሳስሮ መኖር የማይሹ ወይ ደግሞ ራሳቸውን በተራ እና ባልባሌ ነገር እያወናበዱ መኖር የሚፈልጉ ሰዎች የሚያመነጩት ይመስለኛል። ከሱ ክፋት ምንም ነገር፣ በተፈጥሮ ደግሞ ሰው ወዳድ፣ ሰጥቶ የማይጠግብ፣ ለሰው የሚኖር፣ ሩህሩህ፣ አዛኝ፣ ተጫዋች፣ ቀልደኛ፣ ቁም ነገረኛ እና ለህዝቦች መብት የሚታገል ሰው እንጂ ምንም ነገር ውስጥ የለም እሱ። ስለዚህ እኔ እሱ ከቆመለት ከእሱ ትክክለኛ አቋምና አኗኗር የሚጻረሩ በጣም በባህሪ የተበላሹ ስነ ምግባር የጎደላቸው ሰዎች ናቸው ብዬ ነው የማስበው።
መልካም፣ የመጨረሻ ሀሳብ እንድታነሳልኝ የምፈልገው ማሜ፣ ያው አክብሮቱ እንዳለ ሆኖ ነው ከቅርበታችን አንጻር ማሜ እያልኩ ያለሁት። አሊ እንግዲህ በተለይ በሰላም ጉዳይ ላይ ቀደም ብሎ ይሄ እርቀ ሰላሙ እንትን ከማለቱ በፊት ድሬዳዋ ላይም እንደዚሁ ያኔ ተነስቶ በነበረው ነገር ከፍተኛ በሰላም ጉዳይ ላይ እየሰራ ያለ ነው። ከበጎ አድራጎት ከትምህርት ጋር በተያያዘና እንደው ባጭሩ አሊን እንዴት ይገልጸዋል?
በጣም ይኸውልሽ፣ በኢትዮጵያ ውስጥ በፖለቲካ በተለያየ ነገር መለያየት በመጣበት አንድም አርቲስት ሳነሳ በ1965 ዓመተ ምህረት አካባቢ "Maaltu addaan nu baase? ምን አለያየን? የአንድ እናት ልጆች ነን፣ እንነጋገር ችግራችንን፣ አንድ ነን፣ የሚያመሳስለን ነገር ነው የሚበዛው እና እባካችሁ ተረጋግተን ሁሉን ነገር እንቻቻል፣ አብረን በሰላም እንኑር" ብሎ እኮ ከማንም በፊት የህዝብ ድምፅ ሆኖ ያገለገለ ነው። ትምህርት ላይ አተኩሮ ሰርቷል። የህዝቦች መብት ላይ መብት እንዲረጋገጥ፣ ጭቆና እንዲጠፋ ታግሏል። ሁሉም ሰው የሚመኘው ላይ ነው። እንትኑ የእሱ universal theme ኦች ናቸው ቁም ነገሮቹ። ሀገራዊ ብቻ ሳይሆን በዓለም አቀፍም ተቀባይነት ያላቸው ጉዳዮች ናቸው። ግጥሞቹ በጣም የጠሩ፣ ከምንም ነገር ከክፉ ነገር የጸዱ፣ በብስለት የተሰሩ ናቸው እና እንደዚህ አይነት ሰው ነው ይሄ። ማንም የዛሬም ሆነ የነገም ትውልድ ተምሳሌትነቱን ሊከተል የሚገባው ነው። ዛሬ እኮ የኢትዮጵያ ብሔር ብሔረሰቦች የትኛውም ቋንቋ የሚዘፍኑ መጀመሪያ እኮ የሚለማመዱት በአሊ ድምፅ ነው። ማንጎራጎር የሚጀምሩት እኮ የአሊ ቢራን ነው። የሀገራችን እኮ ዳንስ ቤቶች፣ ሰርጉ፣ ምኑ የሚሞቀው እኮ በአሊ ቢራ ዘፈን ነው። ሁሉም የሚወደው ነው። እና እንደዚህ አይነት ሰው ዛሬ እድሜው ከፍ ብሏል። በሰላም እንዲጦር፣ የህዝብ ደስታ አይቶ በሰላም ኑሮውን እንዲቀጥል እድሜ እንዲሰጠው መጸለይ ነው እንጂ ሞቷል ምናምን ምንድን ነው? ይሄ ተገቢ አይደለም። ይህንን ነው የምለው።
መልካም። ዜማና ግጥም ደራሲ፣ ጋዜጠኛ፣ አርቲስት መሐመድ ቆጴ፣ ያው ቆጴ ቅጽል ስም ነው። በመሐመድ ቆጴ ነው ብዙ ሰው የሚያውቅህና ጊዜ ሰጥተህ ሆስፒታል ነው ያለኸው፣ እሱ ጋር ነው ያለኸው በአሁኑ ሰዓት። አብረው ሆነህ ወጥተህ ጊዜ ለእኛ ሰጥተህን አድማጮቻችንን ተመልካቾቻችንን አክብረህ ሀሳብህን ስላጋራኸኝ ከልብ ነው የማመሰግነው በኢትዮ ኢንፎ ቤተሰቦች ስም።
እኔም በጣም አመሰግናለሁ እድሉን ስላገኘው።
መልካም፣ በጣም በጣም ነው የማመሰግነው።
ኑርልኝ አይነት።
ውድ የኢትዮ ኢንፎ ቤተሰቦች፣ በአሊ ቢራ ዙሪያ የነበረው ቆይታ ይህን ይመስል ነበር። ሁላችሁም በየእምነታችሁ ጸልዩለት።